ይሆናል። ዘማሪት ሶፊያ ሽባባው ከዚህ በፊት በማህበራዊ ሚዲያዎች በምትለቃቸው ቪዲዮዎችና ጽሁፎች የተነሳ ከፕሮቴስታንት ወንድሞች ጋር በብዙ ስትወዛገብ ቆይታለች። በአንድ ወቅት ሰላም ለኢትዮጵያ፣ ሰላም ለኤርትራ፣ የኢትዮጵያ አምላክ ይመስገን፣ የኤርትራ አምላክ ይመስገን ስትል አምላካችን የሁሉም ነው እንጂ እንዴት የኢትዮጵያና ኤርትራ ብቻ ይሆናል በማለት የመዝሙሯ ይዘት ጠባብ እንደሆነ ሲተቹባት ነበረ። በዛው ልክ በወቅቱ ከጎኗ የነበሩትም ደጋፊዎቿ ቁጥር ስፍር አልነበረም። ሰላም ለኢትዮጵያ፣ ሰላም ለኤርትራ በተባለው ነጠላ መዝሙር ውስጥ ሌላኛው አነጋጋሪ ጉዳይ የነበረው የተለያዩ ዘፋኞችን በመጋበዝ ክርስትናን ከዓለማዊነት ጋር አቀላቅላለች በሚልም በርካታዎች በወቅቱ ተችቷት እንደነበረ ይታወቃል። በሌላኛው ጊዜ ዘማሪ ሶፊያ ሽባባው በዲያቆን ዘማርያም የሰርግ ስነ ስርዓት ላይ ተገኝታ ለኦርቶዶክሳውያን ያላትን ከበሬታ መቆሚያ በመያዝ ፎቶ ተነስታ በማህበራዊ ሚዲያ ላይ በመልቀቅ ከበርካታ ወንጌል አማኞች ትችት ተሰንዝሮባት እንደነበረ ይታወቃል። ምክንያቱም አንድ አማኝ በሁለት ቢላዋ መብላት አይችልም። ሶፊያ እዚህም እዚያም ከምትጫወት ልክ እንደ ፓስተር ቢንያም ሽታይ ብትሄድ ይሻላታል ሲሉም ተደምጧል። በወቅቱ ሶፊያ ሽባባው ለአንዳንድ ተቺዎቿ ጠንካራ ምላሽ በመስጠት ከፍተኛ ውዝግብ ውስጥ ገብታ እንደነበረችም እሙን ነው። ዘማሪት ሶፊያ ሽባባው ከሰሞኑ አንድ አነጋጋሪ ነጠላ መዝሙር በዩቱብ ቻናሏ መልቀቋ ይታወቃል። የመዝሙሩ ርዕስ የበጉ ደም የሚል ሲሆን በውስጡ አረጎራው የሚል ቃል በመካተቱ ብዙዎች አሁንም ሶፊያ ሽባባው ከዓለማዊነት መንፈስ ልትላቀቅ አልቻለችም በማለት ትችት የሰነዘሩባት ይገኛሉ። ሶፊያ ሽባባውም ለተቺዎቿ ምላሽ ሲሰጥ አረጎራው ማለት ሌላ ትርጉም የለውም፣ ኑ ተሰብሰቡ ማለት ነው፣ ሀሳቤን በተቃራኒ አትተርጉምብኝ እያለች ትገኛለች። ከዚህ በተጨማሪ በራሷ ፌስቡክ ገጿ ላይ እንዲህ ስትል ሀሳቧን ምላሿን አክላለች። ጠላት በእኔ ላይ ማማረሩን ቀጥሏል። ጠማሞችም ነገሬን ማጣመማቸውን ቀጥሏል። ሰነፎችም ስድባቸውን ቀጥሏል። እግዚአብሔርም ታምራቱንና በጎነቱን ምሕረቱን ቀጥሏል። ቅናተኞችም በእኔ ላይ ያላቸውን ቅንዓታቸውን ቀጥሏል። ጥበበኞችም በእኔ ላይ ያላቸውን ጥበብን ማክበርን ቀጥሏል። እኔም ማመስገንንና መለምለምን ቀጥያለሁ። ዘራፍ የአባትህ ልጅ፣ የስራ ፈት comment ለእኔ ምን ነው? የህይወቴ መሰረት የእግዚአብሔር ቃል ነው በማለት ጠቅለል ባለ መንገድ ለተቺዎቿ ምላሽ ሰጥታለች። በአጠቃላይ ሶፊያ ሽባባው ከዚህ በፊትም ከዓለምና ሰይጣን እስራት አምልጣ ወደ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋ የተቀበለችና አሁን ላይ በበርካታ ዝማሬዎቿ በርካታ አድናቂዎቿን ያፈራች ምርጥ አማኝ ናት ብል ማጋነን አይሆንብኝም። በአንጻሩ አረጎራው ማለት እውነትም የጥንት አባቶቻችን የውጭ ጠላቶቻችን ሀገራችን ሊወሩ ሲመጡ በጠላት ፊት ሆኖ አሊያም ደግሞ ጦርነት ለመሄድ በተዘጋጀው ሕዝብ ፊት ተቆሞ ተዋጊዎችን የሚያነሳሱበት ስርዓት ነው። ዘማሪ ሶፊያ ሽባባው ይህንን ቃል ኑ ወደ እግዚአብሔር መንግስት እንሰብሰብ፣ የሰይጣንን መንግስት እናፍርሰው የሚል ትርጓሜ ስለሚሰጥ እንደኔ ሀሳብ ከሆነ በዚህ ጉዳይ ያን ያክል ሶፊያ ሽባባው ለትችት መዳረግ የለባትም እያልኩኝ የእሳቱን መረጃዬን በዚሁ አበቃለሁ። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ መልካም ቆይታ።